السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ ሆይ? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። እንዲሁም ደግሞ የሳራ ቤተሰቦች ስለምታበረታቱኝም ከልብ ነው የማመሰግነው ጓደኞቼ። እንግዲህ እስከ ዛሬ በዚህ በ15 ቀን ውስጥ ዋይፋይ ነበረኝ። ዛሬ ደግሞ እንግዲህ ከዋይፋይ ለወጣ ነው። ወላሂ በጣም አሪፍ ነበር። ዋይፋይ live መግባት ችያለሁ። እንደገና ደግሞ በየጊዜው ቪዲዮ እየሰራሁ ነበር፣ ግን አሁን ላይ ያው በ2 ቀን አንድ ቀን፣ ከ3 ቀን አንድ ቀን እንዲሁም ደግሞ ከሳምንት አንድ ቀን የሚሆንበት አጋጣሚ ነው። እሱም ደግሞ ያው የነበርኩበት ነገር ነው። ችግር የለውም። አልሐምዱሊላህ ሰው ስራ አጥቶ ተቀምጦ የለ እንዴት ይኮናል ማለት ነው። ግን ዋይፋይ ያላችሁ ሰዎች ብዙ አጋጣሚ እናሳስባችሁ ፈልገው ዋይፋይ ያላችሁ ሰዎች እና ዩቱብ ከፍታችሁ እየተሳተፋችሁ ያላችሁ ሰዎች ዩቱባችሁን እዚሁ ሆናችሁ ብዙ live ግቡ፣ እንዲሁም ደግሞ ቪዲዮ ጥሩ ጥሩ ቪዲዮ ሰሩ። ዋይፋይ ካለ ሁሉም ነገር ሊኖር ይችላል ማለት ነው። So WiFi ያላችሁ ቪዲዮ ሳትሰሩ አትደሩ። በየቀኑ እንደውም በቀን ሁለት ጊዜ የሚታይ አይነት ቪዲዮ ለመስራት ሞክሩ ማለት ነው። ዋይፋይ ያላችሁ ወላሂ በጣም ነው። አሁን በፊት በፊት ቂራት በምንቀራበት ጊዜ ዩቱብ የለንም። ወላሂ እኔ አንዳንድ ጊዜ አመሰግነዋለሁ በፊት ዋይፋይ በመኖሩ በመሳተፌ ቃይዳ ምናምን ላይ አልሐምዱሊላ አልሐምዱሊላ ወላሂ ላዚም ዛሬ እየሞላሁ ቂራት ቀርቼ ወይም ደግሞ ዩቱብ ሰርቼ በጣም ነበር አልዘልቀውም ነበር። ከስንት group ወጥቻለሁ ዛሬ ወላሂ ሆረል አይን እንዲሁም ደግሞ የተለያዩ የተፍሲር group አረው ላይ ብዙ group ኦች ብዙ ማለት ነው። እና አሁን ላይ እየተሳተፍኩ ያለሁበት group በጣም simple አንድ ወይም ሁለት ነው። እና በዚህ በ10 ቀን በ15 ቀን ውስጥ የተለያዩ በቃ አለ አይደለ ልንሰራቸው የምንችለውን ነገሮች በቃ በሰፊ የምናይበት ነገር አይቻለሁ ማለት ነው። ምክንያቱም ዋይፋይ ካለ በጣም ሁሉም ነገር ክፍት ነው። እና ጓደኞቼ እንግዲህ ያው ዋይፋይ ካለ ሁሉም ነገር ክፍት ነው። ሁሉም ነገር ተቋርጦብኝ ነው፣ በጣም ይቅርታ። ሁሉም ነገር አሪፍ ነው ማለት ነው። ወላሂ even ራሱ idea ይኖራችኋል። ለዩቱባችሁ idea፣ አዳዲስ idea ማውጣት ትችላላችሁ ማለት ነው። እና እንግዲህ ያው እኔም ስለምታበረታቱ ግን ከልብ አመሰግናለሁኝ። ከዛ በመቀጠል ዛሬ ልል የፈለኩት ነገር ቢኖረኝ እንግዲህ ብዙውን ጊዜ በቃ እኛ ሰዎች ሚዲያ ላይ መሆን ወይም ደግሞ ከሰው ጋር ስንደበለቅ በጣም ጥርሳችን ይስቃል፣ እንጫወታለን፣ እጅግ በጣም normal እንመስላለን። እና ብዙ ሰዎች ማንም ሰው ወጥቶ ሲስቅ ሲጫወት ፈገግ ሲል እጅግ ራሱን የጠበቀ መስሎ ሰው ሲያየው ውስጣችን ደህነኛ የምንመስል ሰዎች አለን። በተለይ በዚህ ሰዓት ሴቶች እንደዚህ ሆኑ ስንል ወንዶች ደግሞ ጉዳታቸው ያልታየ ብዙ ወንዶች እንዳሉ ግልጽ ሆኖ እያለ ወንዶች አትናደዱ ማለት ነው። ሴት ልጅ ከተጎዳች ተጎዳች ነው። መነሻዋም እጅግ ሩቅ ነው የሚሆነው። So ላወራ የፈለግኩት ነገር ስለ ዙዙ ፋሚሊ ዩቱብ ነው። ዙዙ ፋሚሊ የሚለው ዩቱብ በነገራችን ላይ ዙዙ የሚለው የልጇ ስም ነው። የዙዙ ፋሚሊ ዩቱብ ለማለት ነው። Family ም ነበሩ፣ ነገር ግን family ው አሁን ላይ ፈርሷል። So ዙዙ ልጇ ናት። ልጅቱ ግን በ screen ላይ ያያችኋት ወይም ደግሞ thumbnail ኡ ላይ እንዳያችኋት ቢታና ነው የምትባለው። ቻናሏ ነው ዙዙ ፋሚሊ የሚለውና አሁን እሷ ወላሂ አንድ ሰው ካሜራ ላይ ተደቅኖ እንዴት ነው እንባው የሚወጣለት? የሚገርም ነው ብለን ብዙዎቻችን እናወራለን። So ሰው እንባው የሚወጣው ሆድ ታዘነ እንባ አይገድብም የሚባል አባባል አለ። እነዚህ ሰዎች ሆድ ታዘነ እንባ አይገድብም የሚባል አባባል ብዙውን ጊዜ ተደናግሮኝ አዳምጥ ነበረ። So ለካ እንደዚህ አይነት ነው። ሆዷ በጣም አዝኗል። ከዛ በመቀጠል ደግሞ እጅግ ፍም እንዳለ ነው የሚያስታውቀው። እንደምታዋት በጣም አልቅሳለች፣ screen ላይ ቪዲዮዋ ላይ ስታዩት ማለት ነው። ያ ማለት ሴት ስለሆንኩ ይሄ ተጎዳለች ብዬ እንትን ለማለት አይደለም። ምናልባት ወንድም እንደዛ አድርጎ ሊጎዳ ይችላል። So እንባ የሚወጣን ውስጣችን ሲጎዳ ነው።
እንጂ ካሜራ ላይ አለን ካሜራ ላይ የለም፣ ሰው አየን አላየን። እንዳውም አንዳንድ ጊዜ ካሜራ ላይ ሲሆን ነው ሰው የሚያለቅሰው። ለምን የሚናገረው ሁሉ የሚጠፋበት ጊዜ አለ። የሚናገረው ነገር ሁሉ ይጠፋባቸዋል። ምክንያቱም ሆዳቸው ውስጥ ያለው ብሶት እያደር ፍሙ እየነደደ ፍም እየሆነ አሁን እሷ በቃ እሷ ውስጧ ያለው እጅግ በጣም የሚገላበጥ ፍም እንዳለ ነው የሚያሳየው። መቆጣጠር እንኳ ራሷን አልቻለችም። ከዚህ በፊት ስታወራ እየሳቀች ነው እንዳልተጎዳች ለማስመሰል ብዙውን ሰዓት ጊዜ የቪዲዮ እየሰራች እናያታለን እና ብዙውን ጊዜ ከልጇ ጋር ቪዲዮ እየሰራች እናያታለን። ለማስመሰል የማታደርገው ጥረት የላትም። ትኩረት አድርጋችሁ አይታችኋት ከሆነ ማለት ነው። ምክንያቱም ላለመጎዳት ተጎድታ እያለ አለመጎዳቷን ለማሳየት ማለት ነው። ብዙ ጊዜ ሞክራለች። ዛሬ ግን በጣም ፈንቅሏታል። ሰው ሳይጎዳ ካሜራ ተደቅኖበት እንደዚህ ሆኖ አያለቅስም። የእውነት በጣም ነው ያለቀሰችው። እኔ እንጃ እኔ ሴት ስለሆንኩኝ ነው መሰለኝ አላቅም። እንግዲህ ማንም ሰው ሆድ ውስጥ ያለውን የተጎዳ አይነት ነገር ምንም ይጉዳው፣ በተለያየ ነገር ይጉዳው፣ ሴት ወንድንም ትጉዳ፣ ወንድም ሴቷን ይጉዳ፣ ብቻ ውስጥ ጉዳት ካለ ማንም ሰው ሰው ሲያለቅስ ማልቀሱ አይቀርም ስለሚሰማው ማለት ነው። ይቺ ሰው ውስጡ ያለውን ነገር የሚያውቀው ኃያሉ ነው። በቃ መተንፈስ ስለፈለገች ልተነፍስ የነበረውን ግን አለቀሰችም። እኔ የምር በጣም ነው ያሳዘነችኝ። ለምን እንደሆነ ባላውቅም ማለት ከዚህ በፊት እጅግ normal ነበር የምትኖረው፣ እጅግ normal ነበረ። በጣም ደስ ነበር የሚሉት even ሳውዲ አረቢያ እንዳለች በጣም ነበረ ደስ የሚሉት ባሏ ጋር ማለት ነው። ግን እንደዚህ አይነት ህይወት እንደዚህ ሲበለሻሽ በጣም ፍም አሳዝሎ ነው መሰለኝ እንትን የሚለው። አላህ ይጠብቀን፣ ወላሂ አላህ ይጠብቀን። እኔ I know እንደው አላህ እኔ አንድ ነገር የምላችሁ ሴቶችም ወንዶችም እንደው በጣም ከጭቅጫቄ ከንዝንዝ ትዳር እንደ ወላሂ አላህ ነጃ ይበላችሁ። ከምጣላው ነገር ንዝንዝ፣ ጭቅጭቅ፣ በተለይም ደግሞ በትንሽ ነገር የሆነ በማይረባ ነገር አንስቶ የሚነዛነዝ ባልም ይሁን ሚስት፣ እኔ ወላሂ ነው ብዬ የምነግራችሁ ጭቅጭቅ፣ ይሄ መነዛነዝ በትንሽ በትልቁ በ case መናገር ምናምን ነገር በቃ አንጀት የሚያቆስል ነገር አላህ ይጠብቃችሁ ከእንደዚህ አይነት ትዳር ማለት ነው። እኔ ወላሂ ብዬ ነው የምናገረው። እንደዚህ አይነት ትዳር አይግጠመኝ እንጂ ቢገጥመኝ ሁለት ውሳኔዎች ነው ብቻ ነው የምወስነው። ሁለት ውሳኔዎች ብቻ። ውሳኔዎችን በሚቀጥለው ቪዲዮ ነግራችኋለሁኝ። ሁለት ውሳኔዎች ብቻ። ሳራ ምን ውሳኔ ነው እስኪ ለእኛ የሚያገለግል ከሆነ እባክሽ support አድርግን ብላችሁ comment ላይ አስቀምጡልኝ። እኔ እንደ ራሴ ሁለት ውሳኔ ብቻ ናት። አልችልም፣ ወላሂ አልችልም። ሁለት ውሳኔ ብቻ ናቸው ሊኖሩኝ የሚችሉት። So አላህ ሱብሃነሁ ወተዓላ ከንዝንዝ ነፃ የሆነ ትዳር ይስጣችሁ ያላገባችሁ፣ ያገባችሁም ደግሞ አላህ ሷሊህ የሆነ የትዳር ህይወት አኗኗር የአኗኗር case አላህ ይስጣችሁ ማለት ነው። ስትኖሩ ጥፋት ካለብን ጥፋታችን፣ በነገራችን ላይ ጥፋት ሲነገረን፣ ጥፋታችን ሲነገረን አምነን መቀበል ይኖርብናል። እንደ ይሄ ነገር ብትወው እኮ ይሄ ነገር ሊቀር ይሆናል፣ ሊቀር ይችላል። አይ ይሄ ነገር ጥፋት እንዳለብኝማ መሰማት ይኖርብኛል ብለን ጥፋታችንን መጀመሪያ ማወቅ፣ ሲነግሩን ማወቅ፣ ይሄ ነገር እውነቱ ሊሆን ይችላል፣ ያንን ነገር መተው ነው። ያንን ነገር ስንተወው ያ ጭቅጭቅ የሚጠፋ ከሆነ I know ትክክል ናቸው መተው መስማት ማለት ነው። እንደገና ደግሞ እንደዚህ በቃ እኔ አውቃለሁ ሙግድ ሳይሆን አይ እኔም እኮ ላላቅ እችላለሁ፣ ይሄን ነገር ደግሞ መቀነስ እና ያኔ ሁላችንም ራሳችንን እናውቃለን። የመቼስ እንግዲህ ቤት ቤት ነው አይደል? ጎጆ ጎጆ ነው። ጎጆን የሚመራው ያው እዛ ውስጥ ያሉ ሰዎች ናቸው። ያ ማለት ያው ባልና ሚስቶች ማለት ነው። መቼም ሶስተኛ ወገን በባልና በሚስቱ መካከል ሊገባም አይችልም። ቢገባም ደግሞ ወይ ለማስታረቅ ወይም ደግሞ ለመጫወት አለ አይደለ በጉርብትና ወይም ደግሞ አለ አይደለ የሆነ አብሮ መኖር ሊሆን ይችላል። ያ ያኗኗራቸው ሀሳብ ግን የእሷና የእሱ ነው። So ግን እንደዚህ ባልሆነ ነገር እንደዚህ ትልቅ መጽዋት ተከፍሎ ተገናኝቶ ብዙ ነገር በተለይ አሁን በአሁኑ ሰዓት ደግሞ እንደዚህ ቤተሰብ ጨርሶት ምናምን ትዳር የሚገባበት ወቅት ላይ አይደለንም። ቢሆን ደስ ባለ ነበር፣ ወይም ደግሞ እዛው ላይ ሆነን ቢሆን ኑሮ በጣም ደስ ይል ነበረ። ግን አለ እውቀት እሱ አልፏል። So ግን እንደዚህ ደግሞ አሁን በዚህ ሰዓት ትንሽም ትልቅም ራሷ ጨርሳ ነው ከእንደገና ወደ ቤተሰብ የሚከደው። እንዲህ ያለ ጊዜ መጥቷል። አላቅም ያው በጊዜው ደግሞ እንግዲህ ጊዜውን መጠቀም ያው ግድ ስለሆነ ብቻ ላይ በጣም ነው አንዳንድ ጊዜ የሚያስጠላው። በራሳቸው ገብተው በራሳቸው እንደገና በጣም እንደ አዲስ እንትን ሲሉ በጣም ሊያስጠላ ይችላል። ግን ደግሞ ያው እንደ ሀገር ስለሆነ ይሄ ደግሞ የራስን ህይወት መምራት ደግሞ ግድ ነው። እና ጓደኞች ይሄን ይመስላል። ከተመቻችሁ like፣ share አድርጉ። መልካም።